ኢትዮጵያኖች ከጅማሯችን ጀምሮ በህብረትና በጋራ የኖርንበትን የሚያስታውሰን ትልቅ ቀን ነው። እኛ ኢትዮጵያኖች በጋራ መስራት፣ በጋራ መብላትና በመተሳሰብ የምንኖርና የኖርን ህዝቦች ነን። ዛሬ የምናከብረው ህብረ ብሔራዊነት ለኢትዮጵያ አንድነትና እድገት መሰረት ነው። ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ ሳምንታዊ የሀሳብ Weekly ፕሮግራማችን እነሆ ተጀምሯል። በዛሬ የሀሳብ Weekly ፕሮግራማችን እንግዲህ ጳጉሜ 2 ምክንያት በማድረግ ጳጉሜ 2 የህብር ቀን ሲሆን የህብር ቀናችን ደግሞ የሚያመላክቱ በርካታ የኢትዮጵያ ትሩፋቶችን ወደ እናንተ የምናደርስ ይሆናል። እናንተም የዩቲዩብ ቻናላችንን subscribe፣ like፣ share እንድታደርጉ እየጋበዝን ወደ ዝርዝር ጉዳዮች የሚሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ዛሬ ጳጉሜ 2 የህብር ቀን ነው። ኢትዮጵያኖች ከጅማሯችን ጀምሮ በህብረትና በጋራ የኖርንበትን የሚያስታውሰን ትልቅ ቀን ነው። እኛ ኢትዮጵያኖች በጋራ መስራት፣ በጋራ መብላትና በመተሳሰብ የምንኖርና የኖርን ህዝቦች ነን። ዛሬ የምናከብረው ህብረ ብሔራዊነት ለኢትዮጵያ አንድነትና እድገት መሰረት ነው። ባህል ከማህበረሰብ ማህበረሰብ የተለየ ነው። ሁሉም ብሔር ብሔረሰብ ወይንም ማህበረሰብ የየራሱ የሆነ ባህልና እምነት፣ የአኗኗር ዘይቤ አለው። ሁሉም ባህል በራሱ ልዩና ምሉዕ ነው። የተለያዩ የባህል አላባያኖች ማለትም ወግ፣ ልማድ፣ ሞራል፣ እሴቶች፣ ፍልስፍናና አስተሳሰብ እንዲሁም የአመጋገብ፣ የአለባበስ፣ የሰላምታ ልውውጥ፣ የመዝናናትና በአጠቃላይ የአኗኗር ዘዴ ደግሞ ልምድ ከማህበረሰብ ማህበረሰብ የተለዩ ናቸው። ይህ የባህል መለያየት ዓለማችን በብዙሃነት የተሞላች እንድትሆን ረድቷታል። ህብረ ብሔራዊነት በአንድ ሀገር ወይንም ክልል ውስጥ ቁጥራቸው በርከት ያሉ ብሔር ብሔረሰቦች የየራሳቸው ማንነት፣ ባህል፣ ቋንቋ፣ ወግ፣ የስነ ልቦና ትስስርና መልክዓ ምድራዊ አሰፋፈር ያላቸው ህዝቦች በጋራ የሚኖሩበት ማለት ነው። ወይንም ደግሞ ህብረ ብሔራዊነት ህዝቦች በአንድ ሀገርና አህጉር ተዋስነው የታሪክ፣ የቋንቋ፣ የባህልና ሌሎችም ልዩነታቸውን በህብረትና ህብር ፈጥረው የሚኖሩበት የኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳዮች በግልም ሆነ በጋራ በመምራት የባህል መገለጫዎችን የሚያንጸባርቁ ነው። ሀገራችን ኢትዮጵያ ብዙ ብሔር ብሔረሰቦች ህዝቦች የሚኖሩባት ሀገር ናት። በዚህም ውስጥ የቋንቋ፣ የባህል፣ የሃይማኖት፣ የመልክዓ ምድር አሰፋፈር መሰል ልዩነቶች የታደለች ሀገራችን በመሆኗ በብዙሃነት የተሞላች ኢትዮጵያ ያደርጋታል። ህብረ ብሔራዊነት በኢትዮጵያ ህገ መንግስት የያዘው ትርጉም ብሔር ብሔረሰቦች ህዝቦች ማለት ነው። ሰፋ ያለ የጋራ ጸባይ የሚንጸባረቅበት ባህል ወይንም ተመሳሳይ ልምዶች ያላቸው የጋራ ወይንም የተዛመደ ህልውና አለው ብሎ የሚያምን የስነ ልቦና እድገት ያላቸው በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው በማለት ያስቀምጠዋል። የብሔር ብሔረሰቦች አስተሳሰብ በዲሞክራሲያዊ አግባብነት እየተቃኘ በዲሞክራሲያዊ ብሔርተኝነት እየዳበረ ካልሄደ በስተቀር የብሔር ብሔረሰቦች ፍረጃ በዘር ላይ ከተመሰረተ አተያዩ የተለየ ሲሆን በዘር ላይ የተመሰረተ አተያይ ሰዎችን በአካል ሁኔታ፣ በቆዳ ቀለማቸው፣ በጸጉራቸውና በመሳሰሉት ላይ ተመስርቶ እንዲሁም ከሌሎች ለይቶ ከማየት ይልቅ በመተሳሰብና በመከባበር ላይ የተመሰረተ ሲሆን ከአንድ ብሔር በላይ ብዙ ብሔሮች፣ ብሔረሰቦችና ህዝቦች በሚኖሩበት አገር ላይ ብዝሃነትን በአግባቡ መምራትና ማስተዳደር የቻለ መንግስት ይህንን ልዩ ህብር ለልማትና ለዲሞክራሲ ግንባታ ሂደት በአግባቡ መጠቀም ሲችል ብዝሃ ሀብት እድል ነው ይባላል። ልዩነቶችን በመቻቻልና በመከባበር መፍታት ሲቻል፣ የራስን ማንነት በማስተዋወቅ የሌላኛውን ማንነት ማክበር፣ የራስን ማስከበር ሲቻል፣ እኩል ፍትሐዊነት መረጋገጥ ሲችል፣ የጋራ እሴቶች ላይ በጋራ መሳተፍ ሲቻል፣ ሁሉም የየራሱን ጸጋ ማልማት ሲችል ህብረ ብሔራዊነት ውበትና ሀብት ይሆናል ማለት ነው። በመሆኑም ሀገራችን ኢትዮጵያ ይህንን ብዝሃ ሀብት በልማትና በዲሞክራሲ አግባብነት አቻችሎ አስማምቶ የሚያስተዳድር ስርዓት ባለቤት በመሆኗ ህብረ ብሔራዊነት ውበቷ፣ ሀብቷ መሆን ችሏል። ሀገራችንም በዚህ ጉዳይ ላይ እንግዲህ የተለያዩ ልምዶችና የተለያዩ ባህሎች አሏት። ከእነዚህም ውስጥ በሀገራችን በተለያዩ ቦታዎች የራሳቸውን የዘመን መለወጫ በዓላት የሚያከብሩ በርካታ አካባቢዎች አሉ። ከእነዚህም ውስጥ ማሽቃሮ የከፋ ብሔረሰብ ዘመን መለወጫ በዓል ነው። የከፋ ብሔረሰብ በሀገር አቀፍ ደረጃ በተለየ መልኩ የሚገልጿቸው በርካታ የሚዳሰሱና የማይዳሰሱ ታሪካዊና ባህላዊ ቅርሶች ባለቤት ነው። ማሽቃሮ በብሔረሰቡ ትልቅ ስፍራ የሚሰጠው ታላቅ የዘመን መለወጫ በዓል ሲሆን ከትውልድ ወደ ትውልድ ሲተላለፍ የመጣ የብሔሩ ማንነት መገለጫ ነው። በከፋ ብሔረሰብ ዘንድ ማሽቃሮ የአሮጌ ዓመት ማብቂያና የአዲስ ዓመት መጀመሪያ ወይንም መግቢያ በዓል ሲሆን፣ የሚከበረውም የዘመን መለወጫ ማሽቃሮ በዓል ዘመን ተሻጋሪና ሁሉም የብሔረሰቡ ተወላጆች በአብሮነት የሚያከብሩት በዓል ሲሆን፣ አደይ አበቦች ፈክተው የሚታዩበት በዓል ከመሆኑም ባለፈ በብሔረሰቡ ዘንድ በታላቅ ጉጉት ተጠብቆ በየዓመቱ የሚከበር ትልቅ ባህል ነው። ሌላኛው ፊቼ ጨምበላላ ነው። ፊቼ ጨምበላላ ደግሞ የሲዳማ የዘመን መለወጫ በዓል ነው። ፊቼ ጨምበላላ ማለት ሰላም ማለት ነው። አንድነትና ፍቅር ደግሞ የበዓሉ መለያ ትልቅ እሴት ነው። የሲዳማ ሕዝብ የጨረቃና የከዋክብትን አቀማመጥ በማጥናት አዲስ ዓመትን ያከብራሉ። ይህም ፊቼ ጨምበላላ በማለት። የፊቼ ጨምበላላ በዓል መከበር ከጀመረ ከ1800 ዓመታት በላይ ማስቆጠሩን የአገር ሽማግሌዎች ይናገራሉ። በፊቼ ጨምበላላ በዓል ላይ የተጣላ ሰው ይታረቃል። ሐዘን ላይ የነበሩ ሰዎች የሐዘን ልብሳቸውን ይቀይራሉ። ከቀዬው ርቆ የነበረ ሰው ለፊቼ ጨምበላላ ወደ ቀዬው ተመልሶ ከቤተሰቦቹ ጋር በዓሉን ያከብራል። ይህም ትልቁ የኢትዮጵያ መለያ ነው። ሌላኛው ጊፋታ ነው። ጊፋታ የወላይታ ብሔረሰብ የዘመን መለወጫ በዓል ነው። ጊፋታ ከአሮጌ ወደ አዲስ ነገር መራመድን፣ ከአሮጌ መንፈስ ወደ አዲስ መንፈስ መሻገርን የሚያመለክት ቃል መሆኑን የወላይታ አባቶች ይናገራሉ። የወላይታ ባህል አዋቂዎች፣ ጥበብተኞች የጨረቃን ዑደት ስሌት መሰረት በማድረግ ማህበረሰቡ ከክረምት ወደ በጋ፣ ከጭጋግ ድባብ ወደ ብርሃን አውድ፣ ከአሮጌ ዓመት ወደ አዲስ ዓመት የሚያደርገው ሽግግር የሚያበስሩበት በዓል ነው። ለጊፋታ በዓል ሰው ሁሉ ራሱን አዲስ አድርጎ ይጠብቃል። ለምሳሌ በሐዘን ልቡ የተሰበረ ሐዘኑን ይተዋል። በከፍተኛ ቅያሜ ውስጥ ያለ ሰው በአገር ሽማግሌዎች ይታረቃል። ያስቀየመ ይቅርታ ይጠይቃል። የተቀየመም ቂሙን ትቶ ከልቡ ይቅርታ ይላል። ዕዳ ያለበት ዕዳውን ሳይከፍል ጊፋታን አያከብርም። ብድሩ የመጣው ከግልም ይሁን ከመንግስት ዕዳውን ሳያከብር ጊፋታን ሊያከብር አይችልም። ጊፋታን ሊያከብር አንድ ቀን እስኪቀረው ድረስ ባለዕዳው መክፈልና ነፃ መሆን እንዳለበት በወላይታ ባህል ዘንድ ግዴታ ሆኖ ይገለጻል። እነዚህን በዝርዝር አነሳኋቸው እንጂ በሀገራችን በርካታ የዘመን መለወጫ በዓሎች ይከበራሉ። ከእነዚህም ውስጥ የሀዲያ የዘመን መለወጫ በዓል ያሆዴ፣ የዳውሮ ብሔረሰብ ዘመን መለወጫ በዓል ቶኬ ቤአ፣ የጌዲዮ ብሔረሰብ የዘመን መለወጫ በዓል ደራሮ፣ የሃላባ ብሔረሰብ የዘመን መለወጫ በዓል የሴራ፣ የአራ ብሔረሰብ ዘመን መለወጫ በዓል ደግሞ ዲሽታጊና ይገኛል። እነዚህ አገራችን ከሚከበሩ የዘመን መለወጫ በዓሎች በጥቂቱ አነሳን እንጂ በሀገራችን እንደዚህ አይነት ሁነቶች የሚካሄዱባቸው በርካታ ቦታዎችና በርካታ ጊዜያቶች አሉ። ሀገራችን እንደሚታወቀው የመስከረም ወርን ጠብቃ አዲስ ዓመትን ብታከብርም ነገር ግን በየሁሉም ባህል ዘንድ የራሱ የዘመን መለወጫ ቀን አለ። ይህንንም የዘመን መለወጫ ቀናቸውን በራሳቸው ባህል፣ በራሳቸው እምነት፣ በራሳቸው አመለካከት በሰፊውና በድምቀት ያከብሩታል። ኢትዮጵያ ባለ ብዙ የዘመን መለወጫ ቀን አላት ብለን ለማንሳት ያስችለናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሌላኛው ስለ ኢትዮጵያ ህብረ ብሔራዊነት የሚያነሳው ደግሞ ኪነ ኢትዮጵያ ነው። ኪነ ኢትዮጵያ የባህልና የኪነ ጥበብ ባለሙያዎች ቡድን የኢትዮጵያን የማንሰራራት ብስራት ለዓለም እያስተዋወቀ ይገኛል። ይህም የባህልና ኪነ ጥበብ ባለሙያዎች ቡድን በቅርቡ ወደ ቻይና ቤጂንግ በማቅናት ሀገራችን ኢትዮጵያ ያላትን ባህል፣ ወግ፣ ልማድ አስተዋውቆልናል። የኢትዮጵያ የማንሰራራት ብስራትን፣ አገራዊ የልማት ስራዎችን በላቀ ትጋት በመፈጸም ዓለም ስለ ኢትዮጵያ የለውጥ ስራዎች ውጤታማነት እንዲያውቅ ከፍተኛ ሚናውን የሚጫወት የባህል ቡድን ነው። ኪን ኢትዮጵያ በቀጣይ ቀናቶች ደግሞ ወደ ሩሲያ በማቅናት የኢትዮጵያና ሩሲያ የባህል ትስስር የበለጠ ለማጠንከር ያግዛል ተብሎ ይጠበቃል። ኪን ኢትዮጵያ የባህልና የኪነ ጥበብ ባለሙያዎች ቡድን ከጳጉሜ 4 2017 ጀምሮ እስከ መስከረም 5 2018 ዓ.ም በሩሲያ እንደሚቆዩ ተገልጿል። የባህልና የኪነ ጥበብ ባለሙያዎች ቡድን የኢትዮጵያን ማንሰራራትና ብልጽግናን በማሳወቅ ከፍተኛ ሚናውን እየተጫወቱ ይገኛሉ። የኢትዮጵያ የለውጥና የእድገት ውጤቶች ለዓለም በማስተዋወቅና የህዝብ ለህዝብ ግንኙነቶች ይበልጥ እንዲጠናከር ከፍተኛውን ድርሻ ከሚጫወቱ አካላቶች ዋነኛው ነው። የኢትዮጵያ ህብረ ብሔራዊነት በተለይም ደግሞ አሁን ላይ ለዓለም ኢትዮጵያ የሰው ዘር መገኛ መሆኗን ትልቅ ማሳያ የሆነችው ሉሲ ነች።
ሀገራችን የሰው ዘር መገኛ መሆኗን ማሳያ የሆነችው በሀገርኛ አጠራሯ ድንቅነሽ ወይንም ሉሲ ነች። ድንቅነሽ የሀገራችን ትልቅ ገጽታ ስትሆን እንደ ስሟም ድንቅ ነች። ድንቅነሽ በቅርብ ጊዜያቶች እንኳን የአውሮፓ ጉብኝት እያደረገች ትገኛለች። በዚህም በርካታ ሀገራቶች እየዞረች ሲሆን ከእነዚህም ሀገራት መካከል ቼክ ሪፐብሊክ አንደኛዋ ነች። ከሰሞኑ በቼክ ሪፐብሊክ በተለያዩ የመገናኛ ብዙሃኖች ከፍ ብላ እየተነሳች የምትገኘው ሀገራችን ኢትዮጵያ የቅድመ ሰው ዘር መገኛ land of origin የሚል ትልቅ ምስልን የያዙት ሉሲነሽ ወይንም የሰላም ቅሪተ አካል ምስላቸው በቼክ ሪፐብሊክ ውስጥ በተለያዩ ቦታዎች ተለጥፎ ይታያል። በመዲናዋ ላይ ለእይታ የቀረበውን ከ3 ቢሊዮን ዓመት በፊት የኖሩትን የሉሲና የሰላም ቅሪተ አካል ለመመልከት በነቂስ ወጥቶ ለሰዓታት ተሰልፎ ተመልክተዋል። ቅሪተ አካሉ ያገኙት በዓለም እውቅና ያገኙ ተመራማሪዎችና የዘርፉ ባለሙያዎች ትልቅ ክብር አግኝተዋል። ሉሲ ለዓለም ትልቅ ገጽታ ነች የምንለው ለዚህ ነው። ሉሲ በተለያዩ የዓለም ሀገራቶች በመዞር እንደዚሁም በሀገራችን ኢትዮጵያ እየመጡ በርካታ ጎብኚዎች ጎብኝተዋታል። ሀገር ነች። የኢትዮጵያ የሰው ዘር መገኛ መሆኗን፣ አሁን ለኢትዮጵያ ለመድረሷ ከዛ መነሳቷንና እዚህ ደረጃ መድረሷን ለዓለም እየዞረች አሳይታልናለች። ሀገራችንም በሉሲ በርካታ ስሞች ተሰጥቷታል። በርካታ የሰው ዘር መገኛ መሆኗን ተመራማሪዎች አረጋግጠዋል። ሉሲ ከሀገርም በላይ የሀገር ገጽታን የገነባች፣ ለአውሮፓ ኢትዮጵያ ምን እንደምትመስል፣ ለኤዥያ አፍሪካ ምን እንደምትመስል፣ ለመላው ዓለም ኢትዮጵያ የሰው ዘር መገኛ መሆኗን ያሳየች ትልቅ ድንቅ ሀብታችን ነች። ስለ ሀገራችን ኢትዮጵያ ስላሏት ጸጋዎችና ስላሏት ትሩፋቶች ተናግሮም ተወርቶም የሚያልቅ ነገር አይደለም። ሀገራችን ለሺህ ዓመታት የቆየ ስልጣኔ ያላት ባለብዙ ታሪክና ባህል ባለቤት ስትሆን ከዚህም ጸጋው አንዱ በሌላው ዓለም የሌለው የእኛ ጸጋ ብቻ የሆነው የ13 ወር ባለጸጎች ኢትዮጵያውያኖች ነን። 13ኛ ወራችንንም በተለየ ሁኔታ እያከበረን እንገኛለን። ዛሬ ደግሞ ጳጉሜ 2 እንደመሆኑ አንጻር የህብር ቀንን አስመልክቶ ስለ ኢትዮጵያ ህብረ ብሔራዊነትና አንድነት እንደዚሁም የጋራ እሴቶች በዚህ መልኩ ቃኘንላችሁ። እኔ ኢትዮጵያን በዚህ መልኩ አሳየኋችሁ። ነገር ግን ኢትዮጵያ ይቺ አይደለችም። ኢትዮጵያ ከሚባልላት፣ ከሚወራላት፣ ከሚነገርላት፣ ከሚታየውም በላይ ትልቅና ስመገናና ሀገር ነች። ሌሎች ኢትዮጵያን ሊያንኳሽሹ ይሞክራሉ፣ ወደ ኋላም ሊያስቀሯት ይሞክራሉ። ነገር ግን አሁን ላይ የኢትዮጵያ ብልጽግናና የእድገት ጊዜ ነው። በቀጣይ ጊዜያቶች ኢትዮጵያ አሁን ላይ የነበረችበት ሁኔታ ነገ ታሪክ ይሆናል። ነገር ግን ባለፈው የነበረው ከሰው ዘር መገኛነታችን እስከ ዓለም ስልጣኔ መሪነታችንን ወደፊት እናስቀጥላለን። ሁሌም ለኢትዮጵያ ሰላም እንላለን። ህብረ ብሔራዊነታችን አንድነታችንን ለሰላም እንጠቀመው። መልካም ጊዜ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።